እሺ፣ አመሰግናለሁ። ታደሰ አባተ እባላለሁ። የራያ ቆቦ ወረዳ ፍትህ ጽሕፈት ቤት ኃላፊ ነኝ። ዛሬው ፕሮግራም ያለ ዕድሜ ጋብቻና በሴቶች እና ህጻናት ላይ የሚደርስ የኃይል ጥቃት ወንጀሎችን መከላከልና ምላሽ መስጠት በሚል ከባለድርሻ አካላት ጋር ስልጠና እየሰጠን ነው። ፍርድ ቤት፣ ፖሊስ፣ ጤና፣ ሆስፒታል፣ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የቀበሌ ተጽዕኖ ፈጣሪ ግለሰቦች፣ የእድር መሪዎች እነሱን አሳትፈን ነው። ስልጠና ዋና ዓላማው ህጻናቶች እንዳይዳሩ፣ ያለ እድሜያቸው ወደ ትዳር ቀንበር እንዳይወድቁ፣ ህጻናት ወደ ትዳር የሚገቡ ከሆነ በተገደውም ሆነ ሳያውቁ ወደ ትዳር ከገቡ ደግሞ ህጻናት የጋብቻን የትዳርን ኃላፊነት የመሸከም አቅሙ የላቸውም። ስለዚህ ህጻናት የሚዳሩ ከሆነ ለፌስቱላ፣ በወሊድ ጊዜ ለሞት ይጋለጣሉ። በአጠቃላይ ኃላፊነት ስለማይኖራቸው፣ ህጻናት ትዳርን የመምራት ኃላፊነት ስለማይኖራቸው፣ ቢወልዱም እንኳ የወለዱትን ህፃን በኃላፊነት የማሳደግ አቅሙ ስለሌላቸው ጤናማ ቤተሰብ ሊመሰረት አይችልም ማለት ነው። ስለዚህ ጤናማ ቤተሰብ ካልተመሰረተ ደግሞ የህብረተሰቡ የማህበረሰቡ ዋና መሰረቱ ቤተሰብ ስለሆነ ጤናማ ያልሆነ ማህበረሰብ ይፈጠራል ማለት ነው። ጤናማ ያልሆነ ማህበረሰብ ከተፈጠረ ደግሞ እንደ ሀገር ጤናማ የሆነ ዜጋ ለማፍራት ያስቸግራል ማለት ነው። ስለዚህ አሁን እንደ ራያ ቆቦ ባህል እየመጣ ያለው ጥር ነው፣ የሰርግ ጊዜ ነው። በገጠር አካባቢ፣ በተለይ በገጠር አካባቢ ህጻናት እድሜያቸው ሳይደርስ 18 ዓመት ሳይሞላቸው ይዳራሉ። ይህን ደግሞ እንትን እየተደረገልን አይደለም፣ ሪፖርት እየመጣልን አይደለም፣ ክስ እየመጣልን አይደለም። ስለዚህ በህግ አግባብ በወንጀል ያስጠይቃል። ህጻናትን መዳር በወንጀል ህጉ የዳሩት ህጻናት ወላጆችን በወንጀል ያስጠይቃል። እዚያ ያዳዳሩ ሽማግሌዎችንም ግለሰቦችንም እዚያ የተሳተፉ በተዋናይነት የተሳተፉትን በወንጀል ያስጠይቃል። እሱ ብቻ አይደለም፣ ጋብቻው ተፈጽሞ ከተገኘ በፍትሐ ብሔርም ጋብቻው በቤተሰብ ህጉ ማለት ነው፣ በፍትሐ ብሔር ጉዳዮች በቤተሰብ ህግ ድንጋጌዎች አግባብ ጋብቻው በፍርድ ቤት እንዲፈርስ ይደረጋል። ስለዚህ ይህን ለማድረግ ከአሁኑ የሚመለከታቸውን አካላት ስልጠና እየሰጠ ነው ማለት ነው። በዚሁ አጋጣሚ ማስተላለፍ የምፈልገው የራያ ቆቦ ህዝብ ህፃን ልጁን ባይድር፣ ሌላው የህብረተሰቡ ዋና መሰረት፣ ቅድም እንዳልኩት የህብረተሰቡ ዋና መሰረት ቤተሰብ ስለሆነ ጤናማ ቤተሰብ መፍጠር ጤናማ ማህበረሰብን ለመፍጠር ያግዛል። ጤናማ ማህበረሰብ ከተፈጠረ ደግሞ ጠቃሚ የሆነ ዜጋ ለመፍጠር ያግዛል። ይሄ logically በህግ ዓለም አቀፍ ህጎችም በእኛም በፍትሐ ብሔርም በወንጀል ህጎቻችንም ያለ logic ስለሆነ ሁሉም ህብረተሰብ ይህንን እንዲገነዘብልኝ እፈልጋለሁ።
ስሜ ኡስታዝ አብዱራህማን ነው የሚባለው። በሰሜን ወሎ ዞን ራያ ቆቦ ወረዳ ጎብዬ ከተማ ነዋሪ ነኝ ማለት ነው። አሁን ስብሰባ ውስጥ የተወያየንባቸው ጉዳዮች ያለ እድሜ ጋብቻና ጎጂ ባህላዊ ልማዶችን ለማስቀረት ነው። ብዙ ጊዜ መንግስትም ጥረት እያደረገ ኖሯል። አሁንም በሃይማኖት አባት በኩልም ጥረቱ ቀጥሏል እና ጥሩ ነው ውይይቱ በጣም ደስ የሚል ነው። እንግዲህ ያለ እድሜ ጋብቻ፣ አዎ፣ ያለ እድሜ ጋብቻ ማለት ወይም ያለ አቻ ሊሆን ይችላል። እሱን በሃይማኖት አባት በኩል ያለው ሁኔታ በጣም more ስራ ይጠበቅበታል ብዬ አስባለሁ። ሃይማኖት አባት ብዙ መስራት አለበት በዚህ ዙሪያ ላይ። ምክንያቱም ይህ ጋብቻ አብዛኛውን ጊዜ ከሃይማኖት ጋር የተያያዘ ነው። በክርስትና ይሁን በሙስሊም ከሃይማኖት ጋር የተያያዘ በመሆኑ በፍቃድ ባህሉም culture ኡም indicate ወይም አዙሪቱ ወደ ሃይማኖት ነው። ስለዚህ ሃይማኖት አባቶች በዚህ ሰዓት ሲወሩ ልጅቷም ሆነ ልጁ እንዳይጎዱ ያላቸውን ሀሳብ በደንብ ማስረዳት መቻል አለባቸው ማለት ነው። በተለይ ሴቶችን ተጽዕኖ በማድረግ ትምህርታቸውን በማቋረጥ ሊሆን ይችላል ምናምን ዝምድና ቀጥላለሁ ሊሆን ይችላል እና የተለያዩ ሁኔታዎችን ምክንያት በማድረግ ያለ እድሜዋ ቢድሯት ውጤትም የለውም። ይህም ያስጠይቃል። እውነት ልጅቷ ከተጎዳይ እንደ ሃይማኖትም ያስጠይቃል፣ በሕግም ያው ያስጠይቃል ማለት ነው።
ይመራባት እባላለሁ። የሰሜን ወሎ ዞን ፍትህ መምሪያ የሰብአዊ መብት ቡድን መሪ ነኝ። እንግዲህ አሁን ካለንበት ነባራዊ ሁኔታ አንጻር ያሉ በርካታ ችግሮች አሉ። እነዚህም በርካታ ችግሮቹ ያለ ዕድሜ ጋብቻና በሴቶችና ሕጻናት ላይ የተለያዩ ጥቃቶች ይፈጸማሉ። እነዚህን የተለያዩ ጥቃቶች ለማስወገድ ሕጉ በርካታ የዓለም አቀፍ ስምምነት፣ የአህጉር ቻርተሩ አለ። በሴቶችና ሕጻናት ላይ ለመከላከል ቻርተር አለ። የብሔራዊ የሕግ ድንጋጌዎች አሉ። ከሕገ መንግስቱ ጀምሮ እስከ ታች መመሪያ ድረስ ወንጀለኛ መቅጫው አለ፣ የቤተሰብ ሕጉ አለ፣ የአሰሪና ሰራተኛ አዋጁ አለ። እነዚህ በተለያየ መልኩ የሴቶችና ሕጻናት መብት ለማስጠበቅ በርካታ ሰፊ ሕጎች አሉ። እነዚህ ሕጎች ግን እየተጣሱ በተለያየ ሁኔታ ጋብቻ ይፈጸማል። አታድርግ የተባለውን ማድረግ፣ አድርግ የተባለውን አለማድረግ ደግሞ ወንጀል ነው። ይሄ ወንጀል ያለ 18 ዓመት በታች ያለች ልጅ ማንኛውም ሴት ማግባት አትችልም፣ በሕጉ ክልክል ነው። ይሄ ተጥሶ ግን ጋብቻው እየተፈጸመባቸው ያሉበት ሁኔታዎች አሉ። በተለያየ መልኩ ደግሞ በሴቶች ሕጻናት ላይ የተለያየ ጥቃት፣ ያስገድዶ መድፈር ጥቃት አለ። ይሄ ያስገድዶ መድፈር ጥቃት grave የሆነ ወንጀል ነው። ከዚህ ጋር ተከታትሎ ደግሞ በሴቶች ላይ physically፣ በስነ ልቦናቸው፣ በአእምሯቸው ላይ በወሲባዊ ጥቃት አለ። በርካታ ጥሰቶች አሉ። እነዚህ ሁሉም በሕግ ሽፋን አላቸው። መከላከል ምን ይጠበቃል፣ ከህብረተሰቡ ውስጥ ምን ይጠበቃል፣ ከሃይማኖት አባት ምን ይጠበቃል የሚለው ከማህበረሰቡ በሴቶችና ህጻናት ላይ የሚደርሰውን ጥቃት አቅሎ ከማየት በቃ በልጅ ላይ የተፈጸመው ጥቃት ከባድ ነው በሚል ግንዛቤ ወስዶ ከድሮ ሲወርድ ሲዋረድ የነበረውን አጉል ባህልና ወጎችን ይዞ ዝም ከማለት ህብረተሰቡ እነዚህ ጥቃቶች ሲፈጸሙ ለፍትህ አካላት ለፖሊስ ጥቆማ፣ በአቅራቢያ ያለው ጥቆማ መስጠት፣ ማስረጃ መሆን፣ ጥቃቱ የተፈጸመባትን ልጅ ቶሎ ብሎ ወደ ሕክምና እንዲደርስ ማድረግ፣ በተለያየ መልኩ እነሱን ሽፋን ማድረግ መቻል አለበት። ሌላው አጋር አካላት ደግሞ የቅብብሎች ስራ መስራት አለበት። ሴቶች፣ ህጻናት፣ ፍትህ፣ ፖሊስ፣ ሌሎችም ስራና ስልጠና፣ ፍርድ ቤት፣ እነዚህ የቅብብሎች ስራቸውን አጠናክረው መስራት አለባቸው። ይሄ ካልሆነ ግን ሁለት ሶስቱ አካል ፍትህ፣ ፍርድ ቤት፣ አቃቢ ህግ ተናበውና ተደጋግፈው የማይሰሩ ከሆነ በእነሱ ላይ ያለው ጥቃት ሰለባ ሆነው የሚቀሩበት ሁኔታዎች አሉ። የእነሱን ጥቃት ደግሞ እነዚህ ሶስቱ አካል ተናበውና ተጠናክረው መስራት አለባቸው። አቃቢ ህግ፣ ፖሊስ የተሻለ ጥራት ያለው የምርመራ ሂደትን አጣርቶ ለአቃቢ ህግ ማቅረብ አለበት። አቃቢ ህግ ጥራት ያለው ክስ፣ ጥራት ያለው ማስረጃን እንትን ብሎ ለፍርድ ቤት ማቅረብ አለበት። ፍርድ ቤት ደግሞ በቻለው ጥራት ያለው best interest of the child የሚለውን መርህ፣ የዓለም አቀፍ ስምምነቶችን፣ የሀገር አቀፍ ህጎችን፣ የክልል ህጎችን መሰረት አድርጎ ተገቢ ቅጣት ከሰጠ ያ ቅጣት ለአጥፊውም ያስተምራል፣ ለሌላውም አስተማሪ የሚሆንበት ሁኔታዎች ስላሉ በዛ ልክ ተናቦ መስራት። የሃይማኖት አባቶችን በተመለከተ ደግሞ ሃይማኖት አባቶች በየቤተ ክርስቲያኑ ወይም በየመስጊዱ በሴቶችን እኩልነት በሚያረጋግጥ ሁኔታ ግንዛቤ መስጠት አለባቸው። ለምዕመናኑ ሲገኝ በዚህ ልክ የሴቶች እኩልነትን አረጋግጠው የምስክርነት ወይም የማስተማር ሂደትን አጠናክረው መቀጠል መቻል አለባቸው። የአካባቢ ሽማግሌዎችን በዛ ልክ ጋብቻ አሁን ወቅቱን የጠበቀ ጋብቻ አሁን እንግዲህ ይፈጸማል። ይሄ ጋብቻ በሃይማኖት በሙስሊሙም ቃዲ ሲያስር ልጅቷ 18 ዓመት በላይ መሆኗን ማረጋገጥ አለበት። የቤተ ክርስቲያንም በሃይማኖት ሲጋቡ እነዛ ልጆች 18 ዓመት በላይ መሆናቸው ማረጋገጥ አለበት። በባህል ጋብቻም ሲፈጸም አጋቢዎቹ ይህን 18 ዓመት በላይ መሆኗን ማረጋገጥ አለባቸው። ይህን ሳያደርጉ ቀርተው 18 ዓመት በታች ያለች ልጅ ጋብቻ ተፈጽሞ ቢገኝ ማንኛውም አካል አቃቢ ሕግ ጭምር ጋብቻውን ያፈርሰዋል። በተጨማሪ ደግሞ ጋብቻው ከፈረሰ በኋላ እነዚህ ያጋቡት ቃዲ ወይም የሃይማኖት አባት ወይም ሽማግሌዎች በወንጀል ሕጉ 647 መሰረት ቅጣት ይፈጸምባቸዋል። እስከ 3 ዓመት ድረስ ቅጣት ይፈጸማል ይላል። ሌላው አግቢው ደግሞ ከ18 ዓመት በታች ያለች ልጅ አግብቶ ከተገኘ በወንጀል ሕጉ 648 መሰረት ጋብቻውን መፈጸሙ እስከ 7 ዓመት ድረስ እስራት የሚያገኘው መሆኑን ግንዛቤ መውሰድ ያለበት ሁሉም አካል በዛ ልክ ተከላክሎ ጋብቻው እንዲቀር የተቻለው ሁሉም Participate ወይም የተቻለውን ስራ ኃላፊነቱን ከተወጣ ጋብቻውን ማስቆም ይቻላል። ኃላፊነታችንን በአግባቡ ማንወጣ ከሆነ ግን ይህንን ጋብቻው እየተባባሰ እየተባባሰ እንደ ሰደድ እሳት ይሆንና ማህበረሰቡ ሁሉም በየሁሉም ቤት ይገባና የወንጀል ሰለባ እየሆኑ የሚቀሩበት ሁኔታዎች ስላለ ይህን ለመግለጽ ነው። Thank you።